አተራችን ነው ብሉ። ማሻአላ እንዴት እንደሚያምር! ሰሞኑን አንድ ጊዜ እሸት ቆሎ፣ አንድ ጊዜ ደግሞ ፈንዲሻ፣ ዛሬ ደግሞ አተር። ማሻአላህ አልሐምዱሊላህ አላህ ሞልቷል። የአላህ ምእመና ረሕመቱ ሙሉ ነውና እንደዚህ ነው የምላችሁ። አላህ ይጠብቀን፣ አላህ ይጠብቃችሁ ሁላችንም፣ እኛንም እናንተንም አላህ ይጠብቃችሁ። ቡና ደግሞ ሰሞኑን በቃ ማሻአላህ ነው። ጠጪ ነው የምለው፣ መጠጣት ነው። አልሐምዱሊላህ አላ ኩል ሸይ፣ አላ ኩል ሸይ፣ አላ ኩል ሸይ፣ አላ ኩል ሸይ። አላህ ይጠብቀን፣ አላህ ይጠብቀን። ሀገራችን ሄደን አላህ ብቻ እስቲ እሱ ያውቃል። አላህ ነው የሚያውቀው። አላህ ያውቃል። አላህ ይጠብቀን፣ አላህ ያግዘን። ሀገራችን የዚህም ቡናም ይሁን ሰበቡን አድርሱ ብሏል አላህ። እና ደግሞ ሰበቡን መድረስ ነው ከኛ የሚጠበቀው ማለት ነው። ስራ ደግሞ ክብር ነው። አሁን እኔ ማለት ነው ሲያስብ ሀገራችን ሄደን እቺ ሴት አረብ ሀገር ነበረች እኮ፣ የሆነ ነገር በትንሽ ቡና ራሱ ብነግድ፣ የሆነ ብስኩት ብነግድ፣ በራሴ ማለት ስንተረትር አረብ ሀገር ነበረች እኮ እንደዚህ፣ ይሄን ደግሞ ይሄን ቀላል ስራ ምን አይነት ስራ ትሰራለች ይሉኛል ብዬ አስባለሁ። ይሄ ማሰብ የለብንም። ይሄ ወደ ኋላ ቀሪነት ነው። ይሄን ስናስብ ይሄን ማለት ይሄን ሳይፈሩ ስራ ክብር ነው። ደፍሮ መስራታቸው ነው እንደዚህ ሀገራቸው ቁጭ ብሎ ሚሊዮን የሚሆኑት ማለት ነው። እኛ ቁጭ ብለን የእጃችን ጨርሰን ይሄ ስራ ደግሞ ይሄን አይመጥነኝም፣ ይሄ ስራ ደግሞ በጣም ያሳፍረኛል፣ ይሄ ስራ ደግሞ ሰው ምን ይለኛል እያልን ሀታ ጎመን መነገድ፣ ቡና፣ ሻይ፣ ብስኩት፣ የተለያዩ ሽንኩርት፣ ምን ይሁን ፍራፍሬ ምንም ብትነግጂ ምንም ስራ ክብር ነው እንጂ ቀና አንገታችን ቀና ያደርጋል እንጂ አያሳፍርም። ግን እኛ ድፍረት የለንም። ይሄ ስራ በጣም ያሳፍራል እያልን ወደ ኋላ እንቀራለን። መልሰን ደግሞ ለአረብ ሀገር ስደት እንመጣለን። በጣም ይገርመኛል አንዳንድ ጊዜ ሲያስብ ማለት ነው። በቃ ሀገራችንን ራሱ ብንሰራ፣ ጀግና ሆነን ወደፊት ብንል የማይለወጥ ነገር የለም። ጤናና አፍያ ከሰጠን ደግሞ ምን እንጠብቃለን እኛ? ዋና ጤና አይደለም የሰው ልጅ፣ ከጤና በላይ ምንም የለም። ጤና ካለን ደግሞ በቃ መታገል ነው። ከሰውም በታች ከሰውም በላይ ሳይሆን አላህ ደግሞ የተመጠነ ለራሳችን ያለው ነገር ተመጥነን መኖር ጥሩ ነው። ከሰው በታች ስትሆንም ሰው አይወድህም። ከሰው በላይ ስትሆንም ደግሞ ማንም አይወድህም። በላይም እንዳታረገኝ በታችም እንዳታረገኝ እያልኩ ነው፣ ዱአ እያረኩ ነው። እናንተም ደግሞ ዱአ አድርጉ። አላህ ሀገራችንን ሰላም ያርግ። ዋና ደግሞ ሰላም ነው ለሰው ልጅ ማለት ነው። ሰላም ካለ ሁሉም ነገር አለ እና አልሐምዱሊላህ ለኩል ሀልን እንደዛ ነው። ብቻ አላህ አዋቂ ጌታ ነው ከኛ በላይ። አላህ ይጠብቀን፣ አላህ ይጠብቃችሁ እናንተንም እኛንም። ሀገራችንም ሰላም ያርግ። ሰላም ካለ ሁሉ ነገር ጎመን ነግደሽም ምንም አርግሽም ኑሮሽን ትለውጫለሽ። ቁጭ ካልን ደግሞ ምንም የለም። የመጀመሪያ ነው። ጭራሽ ልመና አፍያ ካለን ልመና በጣም ያሳፍራል። በቃ ጊዜያችን በሰዓቱ ሳናባክን በሀገራችን ጀግና ሰው ሆነን ጠንክረን ብንሰራ እንለወጣለን። የማይለወጥ ነገር የለም። አላህ ለዛ ያብቃን ያብቃን። በሰላም ለሀገራችን ያብቃን። ስራ ክቡር ነው። አረብ ሀገር ከሄድን መልሰን አለማመኘት ስራ ማንኛውም እቅድ አላማ ይኑርን ለሁላችን ማለት ነው። ማንኛውም ስራ በቃ ጠንክሮ መስራት ነው። ሳይንቁ ይሄ እኔን እንደዚህ ያደርገኛል፣ ይሄን አይመጥኝም። የሰው ሀገር መተን ግን ሽንት ቤት እናጥባለን። ሀገራችን ግን የሆነ ብስኩት ራሱ ልንነግድ፣ ቡና ራሱ ልንነግድ እናፍራለን። እኔ ይገርመኛል በዚህ ማለት ነው። ግን አረብ ሀገር ሽንት ቤት እናጥባለን አይደለም፣ አንቺ የሸቃሊት አንቺ ነህ እያሉ ለክሊኒክስ ራሱ ይጠሩናል። ክሊኒክስ ለአንድ ማንካ ራሱ ይጠሩናል። ግን ሽንት ቤት ገብተን እናጥባለን፣ አናፍርም። የሰው ቤት ስንሰራ ሀገራችን የሆነ ነገር ነግደን ልንለወጥ በጣም እንፈራለን። ጥያቄ ሆኖብኛል። ለእኔ ብቻ ነው ወይስ ለሁላችንም ነው? ብቻ አላኩል ያህልም አላህ ያውቃል። ሀገራችንም ሰላም ያርግ። ዋና ሰላም ነው። የታመሙትንም አላህ አፊያ ይስጣቸው፣ ያጡትንም ያገኙ፣ የሞቱትንም ጀነተል ፊርደውስ አላህ ይወፍቃቸው። እኛንም ደግሞ አላህ ከበላይ ከመሬትና ከሰማይ የሚወጣ በላይ አላህ ይጠብቀን፣ ሞታችን አሳምረን ማለት ነው። ስደት ያሉት እህቶችን ወንድሞችንም አላህ ይጠብቃቸው፣ ክፉ እንዳንሰማ። አላህ ደግሞ የሞቱትንም ሁላችን አኬራ ሄዷል። አባቶቻችን እናቶቻችን አላህ ይማራቸው። እኛንም ስራ ደግሞ አላህ ይቀበለን፣ ከይር ስራችን ይቀበል። በእኛ ስራ ሳይሆን በእሱ ስራ በረሐመቱ በእዝነቱ ነው እንጂ እኛ ስራማ ወደ እሱ አያስጠጋም። አላህ ማሪና አዛኝ ጌታ ነው። መቼም ይሄን አላማትን ሁሉ ፈጥሮ ይሄን አላማትን ሁሉ ወንጀሉን ሸፍኗል። እኛ አላህ ደግሞ በአኼራም ይሸፍንልን ብለን ዱዓ እናደርጋለን። ያ ረብል ዓለሚን አላህ አዋቂና አዛኝ ጌታ ነው። በእዝነቱ በረሐመቱ ረመዳንም ደርሷል። አላህ አደርሰን አድርሰንና ከይረ ስራችንን ይቀበልን፣ በየአመቱ ያደርሰን። ውዶቼ እንደዚህ እላችኋለሁ። አላህ ይጠብቀን፣ አላህ ይጠብቃችሁ። ማሰላም። አልሐምዱሊላህ አላ ኩል ሸይ፣ አላ ሙሊ መተል እስላም አልሐምዱሊላህ። አላህ ማሪና አዛኝ ነው።
አልደርስም አትበል፣ ትደርሳለህ። አላልፍም አትበል፣ ታልፋለህ። አላህ ለምርጫና ለውሳኔ ነፃ አድርጎ ፈጥሮ ሳለ ለምን ባርነትን ትመርጣለህ? ምድር ሰፊ ናት፣ እይታህን አስፋ፣ አትጨናነቅ። ኢንሻአላህ በአላህ ፍቃድ በል፣ ሁሉንም ነገር በብቃት ትወጣለህ። መንገድ ቢዘጋ መንገዶች አሉ፣ ምርጫ አያልቅም፣ አማራጮች አሉ። እንችላለን የሚሉ በአላህ ፍቃድ ይችላሉ። እናሳካለን የሚሉ ኢንሻአላህ ያሳካሉ። በአላህ ላይ እርግጠኝነትህ የቂንህ ይጨምር። መመካትህም በሱ ይሁን። በሀሳቦች መሃል አትዋልል፣ በሁለት ልብም አትጓዝ። አገባለሁ በልና ኳሷን ወደ ጎሉ ምታት፣ ትገባለች። አሸንፋለሁ በልና በሙሉ ልብ ወደ ውድድሩ ግባ፣ ታሸንፋለህ። አልፋለሁ በሚል ሙሉ ሀሳብ ወደ ፈተናው ክፍል ግባ፣ ታልፋለህ። እደርሳለሁ በልና ጉዞህን ጀምር። እጨርሳለሁ በልና ውጥንህን ቀጥል። በሕይወት አለህ፣ ጠንከር በል፣ አትለሳለስ።
አልደርስም አትበል፣ ትደርሳለህ። አላልፍም አትበል፣ ታልፋለህ። አላህ ለምርጫና ለውሳኔ ነፃ አድርጎ ፈጥሮ ሳለ ለምን ባርነትን ትመርጣለህ? ምድር ሰፊ ናት፣ እይታህን አስፋ፣ አትጨናነቅ። ኢንሻአላህ በአላህ ፈቃድ በል፣ ሁሉንም ነገር በብቃት ትወጣለህ። መንገድ ቢዘጋ መንገዶች አሉ፣ ምርጫ አያልቅም፣ አማራጮች አሉ። እንችላለን የሚሉ በአላህ ፍቃድ ይችላሉ። እናሳካለን የሚሉ ኢንሻአላህ ያሳካሉ። በአላህ ላይ እርግጠኝነትህ የቂንህ ይጨምር። መመካትህም በሱ ይሁን። በሀሳቦች መሀል አትዋልል። በሁለት ልብም አትጓዝ። አገባለሁ በልና ኳሷን ወደ ጎሉ ምታት፣ ትገባለች። አሸንፋለሁ በልና በሙሉ ልብ ወደ ውድድሩ ግባ፣ ታሸንፋለህ። አልፋለሁ በሚል ሙሉ ሀሳብ ወደ ፈተናው ክፍል።